መሰላቸው የተደራጁ
መጋቢ፣ አንድ ጊዜ መጋቢ፣ እኛ ትላንት እኛን እየሰማህና እኛ እያልከን አልነበር? አንድ ጊዜ እሱ አንተ ተናግረሃል፣ እሱም ሀሳቡን ይናገር፣ አንተም በሀሳብ መመለስ ትችላለህ። 10,000 ሰው ይዘን የተቀመጠ ነው እና ይቅርታ ወንድሜ፣ አንተም ከስድብ ወጥተህ ተናገር።
ትክክል።
አሁን እኮ
ውይ እኔ አልተሳደብኩም በእውነት ጆከር፣ እንደዛም አይነት ስብዕናም የለኝም እኔ። እና አሁን ምንድነው ለረጅም ጊዜ የነበረ ጥያቄ ነው። አጋጣሚ ሆኖ ጆከርን ድረስ እባክህ follow አድርገኝ መግባት እኔ አልቻልኩም ነበረ። በተደጋጋሚ እየጻፍን ነበረ። ዮኒም እዚሁ ጋር አለ። ዮኒ ደግሞ ትላልቅ ቤተክርስቲያኖችን ያነጸ የተዋህዶ ልጅ ነው። ዋጋ ከፍሏል በዚህ ጉዳይ። ከሱ ጋር በመመሳሰሉ ብቻ ብዙ life ን ነው ያስከፈሉት። ብዙ ይኸው ልጁም እዚሁ ጋር ስላለ ማለት ነው። አሁን ሄዶ ሄዶ የኛ ሀሳብ እሱ ሳይሆን በመረጃ የምናወራው ሚስቱ መጀመሪያ እናትየው gifter ኡ ነበረች። ከዛ አገባ። አግብቶ አሁን ሚስቱ ጸበል ናት። እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን፣ ቆይ ሀሳቤን አስጨርሱኝ።
መረጃ ልንጠይቀው እኮ ነው። መረጃ ልንጠይቀው ነው ወንድሜ።
በቃ እንደዛ ደስ ይለኛል።
መረጃ ልንጠይቀው ነው።
ስለዚህ ቤቴ የእግዚአብሔር ቤት ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። ይህንን ያለው መድኃኒታችን ኢየሱስ ክርስቶስ ነው። እኛ ቤተ ክርስቲያኑን ከምንም ነገር እንጠብቃለን። የበላኸው ገንዘቦች አሉ፣ እነሱን እኔ በአደባባይ ላይ አወጣልሃለሁ። ጆከር ይኸውልህ የቤተ ክርስቲያን ገንዘብ እሱ ጋር አለ፣ ምንም ማይዋሽ ማለት ነው። ይኸውልህ ቤዛ ማናት? ጻፉልኝ እዚህ ጋር ቤዛ ማናት? ሚስቱን አግብቶ አሜሪካን ትሄጃለሽ ብሎ፣ thank you bro, I come back, okay። ይኸውልህ የእውነቴን ነው ምልክ ጆከር፣ ቤዛ የምትባል TikToker እዚህ ጋር 5000 ምናምን follower ያላት ለሚስቱ ሀሳቤን አንድ ያስጨርሱኝና እኔ አንድ ደቂቃ ብቻ ነው የምትሰጡኝ። መድኃኒት ሰጥቷት ሚስቱ አስወርዳ ጸበል ቦታ ላይ ናት። እሱ ግን ሌላ ውሽማ ይዞ እቤት ነው ያለው። ይሄን በመረጃ ቤተሰቦቿ
መጋቤ ሐዲስ ኢንጂነር አማኑኤል ራሱን በራሱ ለመጋቢ ሐዲስነት ያጨው ሰው ኢንጂነር ብሎ ራሱን የሚጠራው እጅግ በጣም ለከፋ ጉስቁልናና ለከፋ መከራ የዳረጋት በተክሊል ያገባት ሚስቱ ዮኒ የሰማይቱ ልጅ ነኝ እያለ የሚያስመስልበት ወጣት ለበርካታ ጊዜያት ቤተ ክርስቲያንን እረዳለሁ በማለት እጅግ በርከት ያሉ ገንዘቦችን እየዘረፈ ለራሱም ደግሞ እንዲስማማው መጋቢ ሐዲስ ብሎ ራሱን የጠራው ሰው መጋቢ ሐዲስ ኢንጂነር አማኑኤል የሚለው ሰው በዛሬው ዕለት እጅግ በበርካቶች ዘንድ መነጋገሪያ እየሆነ ይገኛል። ታዲያ ይሄ ሰው እጅግ በበርካታ ቤተ ክርስቲያኖች እየሄደ ድንቅ ስራና ልዩ አገልግሎት አገልግያለሁ ያለ ሲሆን በተለይም ደግሞ በጻድቁ አቡነ ሐራ ድንግል የማይረሳውና የካንሰሩ ስፔሻሊስት እያለ ለበርካታ ምዕመናን እምነት እየሰጣቸው የታየበት ቪዲዮ በብዙዎች ዘንድ የሚታወስ ቢሆንም ነገር ግን በአሁኑ ሰዓት በየት ባልታወቀ መልኩ ምንጩ እጅግ ለበርካቶች በደነቀ መልኩ ይህ ግለሰብ በአብዛኛው ሲሰራው የነበረው ስራ የውሸት የማስመሰል እንዲሁም ደግሞ ገንዘብ የመሰብሰብ መሆኑ ተረጋግጧል። ወደ ግላዊ የጋብቻ ሂደቱ ስንሸጋገር የጋብቻ ቪዲዮዎች እንዲሁም ፎቶዎች የተለቀቁበት ይህ ግለሰብ በአሁኑ ሰዓት በሚሰጠው ምስክርነት ከኔጋ የማይሄድና ዮኒ የሰማዕታቷ ልጅ ሲሆን እኔ ደግሞ ሚስት የሌለኝ ሰው ነኝ። ስለዚህ በዚህ ጉዳይ ልጠረጠር አይገባም ያለ ሲሆን ቴዶ ዞርፋኤል እንዲሁም ደግሞ በቲክቶክ ቤተሰቦች ዘንድ ጆከር ተብሎ የሚጠራው ሰው አንተ ያደረግከው ነገር ትክክል አይደለም፣ ታረም፣ ንስሐ ግባ፣ ተመለስ ያሉበት ቪዲዮ በብዙዎች ዘንድ በአሁኑ ሰዓት እየተሰራጨ ቢሆንም ይሄ ግለሰብ ግን በተክሊል ያገባትን ሚስቱን ለበርካታ ዓመታት ገንዘቧን በመውሰድ እንዲሁም ደግሞ ቤት እንዲከራዩለት በመጠየቅ መኪና ግዙልኝ በማለት ቤተሰቦቿን ሲያስጨንቅ፣ በተለይም ደግሞ ከሁሉ የከፋው በተክሊል ያገባትን የተክሊል ሚስቱን በአሁኑ ሰዓት በሷ ላይ ሌላ ቤዛ የምትባል ሴት በመደረብ እሷነን ከእርግዝናዋ ውጭ በማድረግ በተለያዩ የጸበል ቦታዎች እየተንከራተተች እንድትገኝ ያደረገ ሰው መሆኑ በብዙዎች ዘንድ ቁጣን የቀሰቀሰ ሲሆን፣ በተለይም ይህ ግለሰብ ለራሱ ያልሆነ ለብዙዎች ግን ብርሃንን እፈነጥቃለሁ በማለት በበርካታ ቤተ ክርስቲያኖች መጋቢ ሐዲስ ነኝ እያለ ማይክ ስጡኝ፣ እንዲሁም ደግሞ ቤተ ክርስቲያን አሰራለሁ ገንዘብ ስጡኝ እያለ መላው ኦርቶዶክሳዊ ቤተሰቡን ሲረብሽ የኖረ ሲሆን፣ በተለይም ደግሞ ይህ የጋብቻ ኩነቱ በአሁኑ ሰዓት በማህበራዊ ሚዲያ ትስስር ገጽ እየተንሸራሸረ ሲሆን፣ ይህንም ጋር ተያይዞ የቅዱስ ሲኖዶስ ስራ አስኪያጅ የነበሩት ብፁዕ አቡነ አብርሃምን ጨምሮ ሌሎች በርካታ ምዕመናን የተገኙበት ልዩ የተክሊል መርሃ ግብር የተፈጸመበትን የእግዚአብሔርን ጋብቻ፣ እግዚአብሔር የመረጠውን የሚመስል ጋብቻ የተጋባው ይሄ ግለሰብ እኔ አይደለሁም በማለት ዓይን ያወጣ ክደቱን በተለያዩ የማህበራዊ ሚዲያ ገጾች ላይ እያስፋፋ ሲሆን፣ በተለይም ይሄ ግለሰብ በአሁኑ ሰዓት ለቤተ ክርስቲያኗ እጅግ በርካታ አስመሳዮች፣ ሌቦች፣ ወንበዴዎች ተሰግስገው ቤተ ክርስቲያኗን ለከፋ እልቂት፣ ለከፋ ችግር እና መከራ ከሚጥሉት ሰዎች መካከል ሆኖ በመቅረቡ እጅግ በጣም ያዘነን ቢሆንም፣ ከዚህ ጋር ተያይዞ ግን በብዙዎች ዘንድ እጅግ በርካታ ሀሳብ የሚሰጥበት ይሄ ሰው ያደረገው ድርጊት ብዙዎችን እያነቃቃ የነበረና መጋቢ ሐዲስ ወደሚለው ሐሳቡ ስንመለስ መጋቢ ሐዲስነት የአዲስ ኪዳን ትምህርትን የጨረሰ፣ በቆሎ ትምህርት ያለፈ፣ ከዜማ የጀመረ፣ እንዲሁም ውዳሴ ማርያሙን፣ መልከ ዮሐንሱን፣ መልከ ኢየሱስን በትክክል እየደገመ የሚመስልበትን አኳኋን በማስመሰል የትወና ስራውን ሲሰራ የነበረ፣ የዝሙት ቅሌቱን በተለያዩ መንገዶች ራሱን ያጋለጡ ስራዎችን እየሰራ የቆየ ቢሆንም በአሁኑ ሰዓት እግዚአብሔር አምላክ ቀኑን ጠብቆ የጣለው ይመስላል። ይሄ ግለሰብ በአብዛኛው መጋቢ ሐዲስነቱን ከኢንጂነሪንግ ጋር ያስታረቀ ሲሆን ተክሊሉንም የፈጸመው እግዚአብሔር አምላክ ወደደው ባለው ቦታ ነበረ። ነገር ግን በዚህ ሰዓት የወደቀና የተበላሸ መልካም ስራ የሌለው ሰው መሆኑን አግኝተነዋል። ይህንን ሚዲያ የምትከታተሉ ክቡራትና ክቡራን የዚህ ድምፅ ተመልካቾች እንዲሁም ድምፁን የምትሰሙ እንዲሁም ይህንን ቪዲዮ የምታዩ ሁሉ ራሳችንን ከእግዚአብሔር ዘንድ በማስታረቅ በኩል የራሳችን ንጽሕና እንድንሰራ መልእክታችን ነው። መልካሙ ላይ ይሁንላችሁ። እናመሰግናለን።